የመንግስት ኮሙኒኬሽን አገልግሎት ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐንን እየተገደሉ፣ ህዝቡ እየተፈናቀለና ንብረት እየወደመ መሆኑን አስታወቀ። አገልግሎቱን ባወጣው መግለጫ አሁን እንደሚታየው አሸባሪው ህወሓት ከሀገር አጥፊነት ተግባሩ በማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ብሏል። ምክንያቱም አንደኛ፣ የሽብር ቡድኑ ሰላማችን እንዳያደፈርስና ሀገራችን እንዳያፈርስ መከላከል ስለሚገባ፣ ሁለተኛ፣ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታውን ለተጎጂው ህዝብ እንዲያደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡ ከችግር የመከላከል ግዴታ ስላለበት፣ ሶስተኛ፣ ህወሓት በእኩይ ተግባሩ ህዝቡ በረሃብና ለመቅጣት አቅዶ ተደጋጋሚ እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው ብሏል። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጮች ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታ ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተውን ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ብሏል።